ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? ይህንን ቪዲዮ ተመልከቱ። እቺ ልጅ ራሷን ለመቻል ወይም ለመቆም የምታደርገውን ጥረት እንመለከታለን። ከዛ በፊት ግን እናት ወይም አባት ራሷን እንድትችልና እንድትቆም ራሳቸውን የሆነ ጥረት አድርገዋል። ዳዴ በማስኬድ ሌሎችንም እንደዚሁ። በህይወት መንገዳችን ወይም በጉዟችን ውስጥ ከዚህ የምንማረው አንድ ሰው ራሱን ለመቻል ወይም ለመቆም፣ ወደፊት ለመራመድ፣ የተሻለውን ደረጃ ላይ ለመድረስ ወይም ከእኩያው ጋር የተሻለ ደረጃ ላይ ለመታየት የሚያደርጉት ጥረቶች ጋር ይመሳሰላል። ይቺ ልጅ ማንም ሳያግዛት ለመቆም ትጥራለች። ማንም ሳይረዳት ወደፊት ለመሻገር ትጥራለች። በተጨማሪም በውስጧ ያለውን አቅም ስትጠቀም እንመለከታለን። ምክንያቱም በፈጣሪ የተሰጣት አቅም ወይም ደግሞ በረከት እግሯ ለመቆም ዝግጁ ነው። እጇ ለመያዝ ዝግጁ ነው። እንደዚሁም ዓይኗ ለመመልከት ዝግጁ ነው። ፈጣሪ በሙሉ ነገር ሙሉ ስላደረጋት ደሞም ያንን በመጠቀም ለመራመድ እግዚአብሔር በውስጧ ባስቀመጣት ወይም ባዘጋጀው ነገር ወደፊት ለመራመድ ወይም ደግሞ ለመቆም ከማንም ድጋፍ ውጪ ራሷን ለመቻል የምታደርገውን ፍልሚያ እንመለከታለን። ከዚህ እኛ ምን እንማራለን? አንደኛ፣ ህይወታችን በሰዎች ሳይሆን በውስጥ አቅማችን ላይ መመስረት። ስለዚህ ፈጣሪ የሰጠኝን እንዴት ልጠቀም፣ ያንን አቅሜን እንዴት ላቀናጅ የሚለውን አስተሳሰብ በትክክል ከዚህ በመውሰድ እኛ ውስጥ ያለውን የፈጣሪን ችሎታና አቅም እሱ የሰጠንን ከተግባርና ከራሳችን ጥረት ጋር ስናቀናጀው፣ አንድ ስናደርገው ወደ ውጤት እንመጣለን። ዛሬ አንድ መልእክት አለን። እንደተናገርኩኝ ፈጣሪ ያስቀመጠንን ወይም ደግሞ የሰጠንን አቅም መጠቀም አንደኛ፣ ሁለተኛ ለወደፊት ራዕይ አቅም እንዲኖረን የራሳችን የሆነ ጊዜን መውሰድ እንዳለብን። ይቺ ልጅ በአንድ ቀን ለመቆም እየጣረች አይደለም፣ በሂደት ነው የመጣች። ነገሮች በሂደት እንደሚስተካከሉ፣ እንደሚቀናጁ ማመን። ሶስተኛ፣ እንደምናሳካው ተስፋ ማድረግ፣ ተስፋ አለመቁረጥ። በህይወት ውስጥ፣ በጉዞ ውስጥ፣ በመንገዳችን ውስጥ አትችልም ወይም አትሰራም የሚሉ ነገሮች ሊገጥሙን ይችላሉ። ግን አሳካዋለሁ፣ አደርገዋለሁ፣ እራመዳለሁ፣ እፈጽመዋለሁ፣ ይሳካልኛል፣ success እሆናለሁ የሚል በተስፋ የተሞላ ልብ ሊኖረን ይገባል። ስለዚህ ይቺ ልጅ ለመቆም በምታደርገው ጥረት አንድ ቀን ትቆማለች። ደሞም በሚቀጥለው ቪዲዮ እንመለከታለን።